ብሩክና ሚኪ የዲኤንኤ ምርመራ አናደርግም አሉ። ሰላም ሁላችሁም በያላችሁበት እንዲሆን እያልኩኝ ዛሬ በአዲስ መረጃ ወደ እናንተ መጥቻለሁ። ብሩክና ሚኪ ይባላሉ። እነዚህ በምስሉ ላይ የምትመለከቷቸው ወጣቶች፣ እነዚህን ወጣቶች የተዋወቅናቸው በዩሃ ሚዲያ የ YouTube channel ነው። መቼም አብዛኛው ኢትዮጵያዊ እንዲሁም ኤርትራዊ ስለ እነዚህ ልጆች ታሪክ በብዛት ያውቃል። እማታውቁ ካላችሁ ደግሞ እነዚህ ሁለት ወጣቶች እናታቸው በሚዲያ መጥታ ስትፈልጋቸው የነበሩ፣ እነሱም ደግሞ ታሪኩን ሰምተው እችማ የኛ የጠፋች እናታችን ናት ብለው ማስረጃ መረጃቸውን ሰብስበው ወደ እዮሃ ሚዲያ ይሄዳሉ። እዮሃ ሚዲያ እንደደረሱት ግን ያሰቡት ነገር ሳይሳካ ይቀራል። ምክንያቱም ደግሞ እናታቸው የመጣቸው ልጆቿን ስትፈልግ እነዚህ ትክክለኛ ልጆቿን ሳይሆን ዩቱበሮች እንደሆኑ የተደላደለ ኑሮ የሚኖሩትን ነበር እነሱ ናቸው ልጆቼ ብላ የመጣችው። ሆኖም እነሱ ግን ሲመጡ አይ እናታችን ሙሉ የተናገረችው ነገር የኛ ታሪክ ነው፣ የያዘችው ፎቶ የኛ ፎቶ ነው፣ ይህ ባለቤቴ ብላ የምታወራው ደግሞ የኛ አባታችን ነው። ስለዚህ ምናልባት ተሳስታ ሊሆን ይችላል፣ እናታችን የኛ እናት ናት ብለው ወደ እዮሃ ሚዲያ ይመጣሉ። ሆኖም ወደ እዮሃ ሚዲያ ከመጡ በኋላ የደረሰባቸው ነገር በጣም የሚያሳዝን፣ እንኳን እነሱን አይደለም በ social media ያየውን ሙሉ ማህበረሰቡን ያስከፋ ነገር ነበረ። ያም ነገር ምንድን ነው? ልጆቼ በጣም ስለተቀየሩ ዲኤንኤ እፈልጋለሁ፣ እነዚህ ልጆቼ አይደሉም ብላ ደስተኛ አለመሆኗን አንጸባርቃ ነበረ። ጥያቄውን ማንሳቷ ሳይሆን የእሷ የነበራት የልጆቹን አቀባበል ያደረገቻቸው ነገር፣ ልጆቹም እዛ ቦታ ላይ የነበራቸው የአንገት የሞራል መሰበር፣ አንገታቸውን ደፍተው interview እስከሚያልቅ ድረስ ያደረጉት ነገር ህዝቡን አሳዝኖ ነበረ። ታሪካቸው ባጭሩ ይህንን ይመስላል። ሙሉ ታሪካቸውን መስማት የምትፈልጉ ከሆነ ደግሞ የራሳቸው አዲስ የ YouTube channel ከፍተዋል። እዛ ገብታችሁ ማየት ትችላላችሁ። እኔ ዛሬ ልነግራችሁ የመጣሁት ስለ እነዚህ ሁለት ልጆች ይሄ ሁሉ በደል ከደረሰባቸው በኋላ እንግዲህ ቲክቶክም ዩቱብም አልነበራቸውም። በሚዲያ ከመጣችሁ አይቀር፣ ህዝቡ እንደዚህ ከወደዳችሁ አይቀር ለምን ይሄንን ነገር አትጠቀሙበትም ብሎ አንድ መልካም ልብ ያለው ዳሎል ኢንተርቴይንመንት ወደ ሚዲያው አቅርቧቸዋል። እንግዲህ ወደ ሚዲያውም ካቀረባቸው በኋላ የራሳቸው ቲክቶክ ከፍተዋል፣ ዩቱብ ቻናል ከፍተዋል። ብዙ subscribe እያገኙ ነው እና አሁንም እነሱን subscribe ያላደረጋችሁ ገብታችሁ subscribe እንድታደርጓቸው። ዛሬ ግን ልነግራችሁ የፈለግኩት እንግዲህ interview በነበራቸው ከእዮሃ ሚዲያ ጋር በነበራቸው፣ ከእናታቸው ከወላጅ እናታቸው ጋር በነበራቸው interview በጣም የሚያሳዝን ነገር ነበረ የተሰማው። ሁለቱም ይዘው የመጡት ፎቶ ከእሷ ጋርም እነሱም ደግሞ መረጃ ማስረጃ ብለው ይዘውት ከመጡት ፎቶ ሲተያይ ሁሉም አንድ አይነት ፎቶ ነው። ማለት በጊዜው የነበረ ግን አባት ለብቻው የወሰደው እንዲሁም ደግሞ ሰው ማስታወሻ ይሆናል ብሎ የወሰደው ፎቶ፣ እሷም ደግሞ የራሴ ማስታወሻ ነው ብላ የያዘችው ፎቶ ነው እንጂ ፎቶም ቦታውም ሁሉም ነገር አንድ አይነት ነበረ። ከዛም ደግሞ የበለጠ የልጆቹ አባትና እሷ ባሌ ነው የምትለው ሰው አንድ አይነት ናቸው እና ምንም ዲኤንኤ የሚያስፈልገው ነገር አልነበረም። እሷ ግን ዲኤንኤ እንዲመረመሩላት ጠይቃ ነበረ። በነገራችን ላይ ይሄንን ጥያቄ ማንሳቷ እኔ ስህተት ነው እያልኩ አይደለም፣ ግን የጠየቀችበት አጠያየቅ የሄደችበት መንገድ ደስ አይልም። ስለዚህ ልጆቹም እንግዲህ ከዛ በኋላ በነበራቸው interview እንዲሁም ደግሞ በራሳቸው ቻናል ላይ መጥተው የተለያዩ ነገሮችን እየሰሩ ይገኛሉ። ዛሬ ግን መጥቶ ታላቅየው ብሩክ ማለት ነው በዛ ነገር እናትየዋ በተናገረችው ነገር በጣም ቅስማቸው እንደተሰበረ፣ በተለይ ታናሽ ወንድሙ በጣም እንዳዘነ፣ ከበፊቱም መናገር የማይወድ በጣም ዝምተኛ ልጅ እንደሆነ፣ አሁንም ደግሞ ያለበት ነገር እሷ የተናገረችው ነገር ማለት እንግዲህ እነሱ ሲመጡ እነሱ ያሰቡት ነገር ምንድን ነው? እናታቸው ከ17 እና ከ18 ዓመት በኋላ ጠፍታ ስለመጣች ምናልባት እሷ ያሰበችው ነገር ላይሆን ይችላል። እኛ ልጆችሽ ነን ብለን ስንነግራት በደስታ ትቀበለናለች የሚል ሀሳብ ነበረ። ያ ነገር ግን አልሆነም።
እስካሁን ድረስ እንግዲህ ልባቸው እንደተሰበረ፣ በተለይ ሚኪ ደግሞ በጣም በሚያሳዝን ሁኔታ እንደተጎዳ ወንድሙ ተናግሯል። እና አብዛኛው እነሱን ያወቃቸው እስካሁን ድረስም እየተከታተላቸው ያለው በጣም ብዙ ጥያቄ ነበረ። ዲኤንኤ ልታደርጉ ነው ወይስ ምንድን ነው የምታደርጉት? ወደፊትስ ምን አስባችኋን በእናታችሁ ዙሪያ የሚል በጣም ብዙ ጥያቄ ነበርና ለዛ መልስ ይዘው መጥተዋል። መልሱም እንግዲህ ምንድን ነው? እኛ ዲኤንኤ ማድረግ አንፈልግም። ምክንያቱም ደግሞ ከዚህ በኋላ ከዲኤንኤው በኋላ የሚመጣው ነገር ምናልባት ውስጣችንን ሊጎዳ ይችላል። በተለይ ወንድሜ ይጎዳብኛል። ስለዚህ አሁን ለጊዜው ምንም አይነት የዲኤንኤ ምርመራ አናደርግም ብለዋል። ይህንን ሀሳባቸውን ደግሞ ሁላችንም ልንቀበላቸው ይገባል። ምክንያቱም እነዚህ ልጆች እናታቸው በህፃንነታቸው ነው ጥላቸው የሄደችው፣ አባታቸው ነው ለፍቶ ያሳደጋቸው። እግዚአብሔር ደግሞ የወደደውን ነው የሚያደርገው። ከፍ እያሉ እያደጉ ሲሄዱ አባታቸው ወደማይቀረው ሞት ሄዶባቸዋል። ከዛ በኋላም ደግሞ ያሳደጓቸው አያታቸው ነበረች። ከአያታቸው በኋላ ደግሞ የአባታቸው ቤተሰቦች በተንከባክበው አሳድገዋቸዋል እና እዚህ ደርሰው ከዛ በኋላ ከ18 እና ከ17 ዓመት በኋላ እናትየዋ መጥታ የተናገረችው ነገር እንግዲህ እግዚአብሔር ያሳያችሁ። እነሱ ይዘው የመጡት መረጃ እሷ የያዘችው መረጃ አንድ አይነት ነው። ያም ሆኖ እያለ እሷ ደጋግማ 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 ስትናገር የነበረው ይኸውልህ እዚህ ጋር ግን የዲኤንኤ ምርመራ ባደርግ እዚህ ጋር የነበረው ፎቶና አሁን ያለው፣ በእርግጥ ነው የሰው ልጅ ሕፃን እንደነበረው ሕፃን ሆኖ አይጠብቅም። ያድጋሉ፣ ይለወጣሉ፣ ይጎረምሳሉ። ትንሽ ቆይታ ደግሞ ወልደውም ልታገኛቸው ትችል ይሆን ነበር እና የጠየቀችበት መንገድ በጣም ደስ የማይል፣ እንኳን እነሱን ባለቤቶቹን አይደለም እኛንም የሚያስከፋ ነበርና በዛ ምክንያት ውስጣቸው እንደተጎዳ እንዲሁም ከብዙ ሰው ጋር ተነጋግረው እንዲሁም ከሳይኮሎጂ ባለሙያዎች ጋር አውርተው ይህንን ምርመራ አናደርግም ብለዋል። ይሄ ውሳኔያቸው የራሳቸው ነው። ዛሬ ይህንን ውሳኔ ወስነዋል። ነገ ምን እንደሚወስኑ አናቅም። እኛ ግን ከጎናቸው ሆነን እናበረታቻቸዋለን። አይዟችሁ በርቱ እንላለን። ስለዚህ ዛሬ ይህንን ልነግራችሁ ነው የመጣሁት። እግዚአብሔር አምላክ እንግዲህ ከእንደዚህ አይነት ነገር ይጠብቀን። በእውነት 18 ዓመት ማለት ቀልድ አይደለም። ከዛ በኋላ ደግሞ መጥቶ ሌላ ጠባሳ መተው በጣም ከባድ ነውና እናታቸው ናት። ነገ ከነገ ወዲያ ምን እንደሚፈጠር አናቅም። እናታቸውም ያለችበት ነገር ምናልባት የጤና ላይሆን ይችላል፣ የመርሳት ችግርም ሊሆን ይችላል እና እግዚአብሔር ልቦናዋን አስተካክሎ ልጆቼ ብላ አቅፋ የእናት ፍቅር እንደምትሰጣቸው ተስፋ አለኝ። ለዛሬ እንግዲህ ይህንን ልነግራችሁ ነው የመጣሁት። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ።